ስርዓት normal ፎቶ አድርግ።
እንደዚህ አይነት ነገር አጥፉ አጥፉና በስነ ስርዓት ራሱ ይግባ።
ለምን መብት አይደለም?
ቤላ ቤላ።
አይደለም። ምንድን ነው?
ቀልድ ከሆነ ወይ ልውጣ።
ማርያም፣ እንደዚህ አይነት ነገር አጥፋና ዝም ብለህ ወይ black አድርገው ወይ የሆነ ፎቶ አድርገው።
ቀልድ ከሆነ ልወጣ ነው። በእናትሽ ቁም ነገር ላወራ ነው የገባሁት እንጂ ልቀልድ አይደለም።
ዝም በል ቤላ፣ አጥፈው ይሄንን።
እሺ cap ን አውርዶ፣ cap ን አውርዶ። አልተመቸኝም cap ን።
ይኸው ህፃን ናችሁ ግን ስታስጠሉ።
Brother፣ ልወጣ ነው። ኪዲያውን
ቤላ፣ በእናትህ ፎቶን አጥፋው።
እኮ ግራ እየገባኝ ነው።
አይደለም፣ እኔ cap ኡን አውርዶ፣ አልተመቸኝም። እንደዛ ማለት እኮ ነው መብት።
ቆይ ቆይ ቆይ፣ አንዴ ቆይ፣ እኔ ላናግረው። ቤላ ቤላ፣ ይሄ ነገር fix እንዲሆን ትፈልጋለህ? ቤላ፣ እኔን ስማኝ፣ በቃ ቀይርላቸው። ግን አንተም ስታወራ እኔን ከእሱ ጋር እንዳታያይዝ፣ እኔን ብቻ አናግረኝ፣ እሱንም እንደዛው አናግር።
እሺ ለመሆን ብዬ ነው።
ችግር የለም።
ይማ እየሰማኸኝ ከሆነ አሁንም እስጢፋኖስ
ማውራት ያለብኝ አወራለሁ።
አይ ስማኝ፣ humble በሆነ way አዋራን። Humble በሆነ way ማለት ነው። አዎ፣ humble ማለት እሺ፣ በአማርኛ No፣ በተረጋጋ መንገድ እያከበርከን አውራን።
የለውም።
ሂድ አውራ፣ ችግር አውራ።
እኔ ደግሞ አክብሬያችሁ bro፣ አክብሬያችሁ ቲክቶክ ላይ just ሰው አፍሮባችሁ ቪዲዮ ድምፅ ቀንሶ የሚያዩዋችሁን ልጆች ሚዲያ ፊት አክብሬ ወጥቼ እያወሯችሁ ስለሆነ በ respect አናግሩ።
በቃ ቦልሽ።
ድምፅ በጣም ይረብሸኛል፣ ጆሮዬን ያመኛል። ግን አክብሬ ነው እየሰማሁት።
ወንድ ናችሁ በእናታችሁ።
ቆይ ሞን
እሺ
የህፃን ልጅ ቀልድ ከሆነ
የልጆች ጊዜ ነው የሚመስለው። ልጆች ልጆች ዝም በሉ፣ ዝም በሉ። እኔ ላውራ።
ኪዲ፣ በስነ ስርዓት የምታወሪ ከሆነ አውሪ። ከአንቺ ጋር ነው የምጣለው።
እኔ ላውራ።
በቃ የምትጠይቂኝን ጠይቂኝ። ያስገባሽ እንደዚህ ነው።
እንደማመጥ።
በየተራ ታወራላችሁ፣ አትጩሁ።
በቃ ኪዲ ጠይቂ።
አራታችንም እንደማመጥ።
በቃ ቤላ ዝም በል።
ኪዲ ጠይቂ።
እሺ ከኔ ልጀምርና እስጢፎ፣ እኔ ጋር የደረስክብኝ ምን አድርጌ ነው?
በቃ ጀመረ ጎበዝ።
Comment ላይ መተህ ጽፈህ ነበር አይደል? የሆነ ሰዓት 1000 ምናምን ሰው እያየኝ የራሴን ነገር stream እያደረኩ ወይ ቲክቶክ የማያመጣብኝ ምናምን አልክ።
አንደኛ መጀመሪያ ከአንተ ጋር ስንገናኝ ቤላ ስለ ቤላ ሳወራ
ታውቀኝ ነበር? አውቃለሁ አውቃለሁ፣ ታውቀኛለህ።
ቤላ ጠየቀው ያስረዳክ።
ስማኝ፣ ነገር ልንገርህ። አንተዋወቅም። ስማኝ፣ አንተዋወቅም። Live ላይ እንደገባ እኔ text አድርጌልሃለሁ ለአንተ ከአበባ ከመስጠት ውጭ።
የአንተ አበባ እስጢፎ?
Gamer ነህ። Live ስገባ አበባ በቃ አታውቀኝም። ደስ አለኝ ሰጠው። Live የገባኸው ለመቀበል ነው። በቃ ሀላል ነው የወጣው፣ ሰጠው። ደስ አለኝ። አንድ አበባ ስሰጥ
ለዛ አይደለም እስጢፍ፣ አበባ የሰጠኸኝ ለዛ አይደለም።
Brother።
Comment ላይ ምን አልክ? ወይ ቲክቶክ የማያመጣብን ጉድ የለም አልክ። በቃ ራስን እዛ ጋር እኛን እንደ
አይደለም ካለ እንደዚህ አይነት ነገር እኔ አበባ ነው መጀመሪያ የሰጠሁት Bro።
ከዛ እኔ ምን አልኩ? ያኔ እኔ ምን አልኩ? እስጢፎ ዘፈኖች በጣም ይመቸኛል ምናምን ነገር ብዬ በቀልድ ነው አይደለ?
አንዴ።
ነካ ያደረኩ ሌላ ነገር ውስጥ አልገባሁም። ከ depression ዘፈን እሺ፣ ከ depression
ሰደብከኛ። ይሄ ደግሞ bro ዬ አንተ እዚህ ጋር live ላይ ቁጭ ብለህ ነው። ያኛው ዘፈን ደግሞ even 500 እና 600 ሺህ ብር የሚወጣበት ስራ ስለሆነ አንተ እንድትናገሩ አልፈልግም።
ዘፈኑን እሺ ካሳሰጠኝም ብርድ ብርድ እያለኝ ነው ያንተን ዘፈን ከሰማሁ በኋላ።
ይሄን የህፃን ቀልድ ከፈለጋችሁ ሂድና ጭቃ ጠፍጥፍ። ለቀልድ አይደለም የገባሁት። እሺ ወጠጤ።
እኔን ወጠጤ? እሺ።
ቤላ ቤላ፣ አሁን እኮ እሱ ልክ ነው እየመለሰልህ ለምንድን ነው?
አይደለም። ይኸውልሽ እሱ ምን አለኝ መጀመሪያ ምን አለኝ? የሚሰጥህን አበባ መቀበል ነው ስራህ መቀበል ነው አለ። ሰድቦኝ እኮ ዝም ብዬ ነው ያለፍኩት።
እሺ ይኸውላችሁ ችግራችሁ እኮ አሁን ጠየቅኩ አይደለ? አንተ mute አድርግና
እሱ የሚሳደበው ምንድን ነው? ወጠጤ ብሎ ተሳደበ። እሺ አንድ መጀመሪያ አበባ ሲሰጥ መቀበል ነው ስራህ አለ። ራሱ እንደምንድን ነው ይሄ እኮ
ቤላ።
Mute አድርግና ቤል አንተ ይሰማሃል ማለት ነው ቤላ።
በቃ መሆን ይኸው እኔ mute አደርጋለሁ። ኪዳነ ምሕረት mute አደርጋለሁ።
ቤላ በእናትህ ቤላ፣ ከደረሰብኝ damage በላይ ሌላ damage አታምጣብኝ። ይግባና ምክንያት ስለሌለ ነው እሱ እንዲህ እየሮጠ የሚወጣው። ስለዚህ ወይ አታውራ አንተ ወይ ኪዲ፣ እኔ ቤላ እኛ ስንጨርስ ግባ አንተ።
ኪዳነ ምሕረትም ብያለሁ። ኪዳነ ምሕረትም ብያለሁ።
ቤላ እባክህ በእግዚአብሔር እኔ እየነገርኩህ ነው።
በኪዳነ ምሕረት በኪዳነ ምሕረትም ብያለሁ። አንተ ያማሃል እንዴ?
እንዴ?
በኪዳነ ምሕረትም ብያለሁ። እግዚአብሔርን በቃ ይኸው ይመቸው። በቃ የጸጥ እላለሁ። እናንተ አውሩ።
ላኪለት ኪዲ።
ያ
ቆይ እኔ ከኔ ጋር ብቻ እናውራ። ከሱ በፊት እኔ ነው የምታውቀው። ከኔ ጋር
በቃ መጨረሻ ታወራለህ አንተ። እሺ።
No, እኔ ጥያቄ ስጠይቅ እኔማ ስማኝ ስማኝ እስጢፋኖስ፣ ጥያቄ ስጠይቅ መልስልኝ። አንተ ስትጠይቀኝ መልስልሃለሁ። አለቀ።
ደግሞ የዛ ልጅ ጨርሰን ይውጣና ወደ አንተ ገባለሁ።
አይደለም፣ የእኔን መጀመሪያ አውራ። እኔ ልወጣ ነው ልተኛ።
መጀመሪያውን ይጨርስ፣ አስጨርስ። እውነት እንዳለ ሲያውቅ ነው ወደ አንተ የተቀየሰው። ስለዚህ አስጨርሰኛል።
እስጢፋኖስ የምትሰማኝ ከሆነ ይማ መጀመሪያ እኔን አውራኝ። እሱ አያወራም ተብሎ ነው የገባው። መጨረሻ እኔ ከወጣሁ በኋላ ሁለታችሁ ትጨርሳላችሁ። የእኔን ነገር ስማኝ።
ስለዚህ እኮ በቃ ቤላ ይውጣ። ከቤላ ጋር በሰው በጥሩ ነገር ስለማያውቀው ቤላ ወጥቶ ለሶስት እናውራ። ከዚህ ጋር
አሁን ነህ ልክ አይደለህም በለኝ ወይ አስቁመኝ።
ወይ ደግሞ ሌላ ነገር በል። እኔ እናንተ አንተዋወቅም ነበር መጀመሪያ። ገባህ? እኔ live ላይ አዎ፣ እኔን follow አስደርገኛል እኮ ከመጀመሪያው ነው የምልህ።
ጠይቅ brother።
ያኔ follower የለኝም ነበረ። Follow አስደርግሃለሁ፣ ካጠፋህም ደግሞ ሪፖርት አድርጌ አዘጋብሃለሁ አልክ። የመጀመሪያ ከኔ ጋር ማይሄድ ንግግር ላሽ ብዬ ተውኩ። ሁለተኛም አንተዋወቅም፣ follow አታደርገኝም፣ follow ተደራርገን አናውቅም። ጃኒ ጋር ገባው፣ ከጃኒ ጋር እያወራን ከዛም በኋላ ብዙ ነገር ተናገር፣ ከቀዳደምክ record አለ፣ ከፈለግ ከ record ኡ ላሰማ እችላለሁ። የኔን ዘፈን በሶ እየበጠበጥክ ስማ።
እንደዚህ አይነት ወሬ ላሰማ እንድትለኝ አልፈልግም። እየተግባበብን ነው መሄድ ያለብን።
ስማኝ አንዴ ስማኝ፣ ከመጀመሪያው ነው የምነግርህ። በሶ እየበጠበጥክ ስማ አልከኝ። እንደ disrespect ም አላወራውም። ብዙ ሰው comment ላይም እየነገረ ነው፣ ዝም አልኩ። ተረብ mood ሊሆን ይችላል ሰውን roast ማድረግ። ቀጠልክ፣ እኔ እናንተ ተዋወቅን። Inbox ላይ ያወራ ነው፣ በብላክ የተደዋወል ነው። ሌላ ነገር አላወራም። እሱ በግል ያወራነውን አወራን። ምን አልከኝ? Live ላይ ስለ tattoo ያወራህ roast ለማድረግ ሞከርክ፣ roast አረኩ። እዚህ ጋር አንተ ዘፈን ስትዘፍን በመጀመሪያ አስተያየት ልንገርህ። እኔ እዚህ social media ላይ ስወጣ stream ሳረግ ማንም ሰው የመሰለውን አስተያየት መስጠት ይችላል ስለኔ። አንተ ልጅ የምታወራው ነገር ይደብራል፣ አንተ ልጅ የምታወራው ነገር ደስ ይላል ማለት ይችላል ማንኛውም ሰው። አንተም ደግሞ ለህዝቡ ዘፈን ነው ያቀረብከው። ዘፈንህን ሁሌ ሁሉም ሰው ጥሩ ነው እንዲል አትጠብቅ። ጥሩ አይደለም የዘፈንከው ብዬ ነገርኩ። በዘፈን roast አረኩ፣ ተለያዩ። ከዛም በኋላ እማማ ትሙት አስቀይመዋለሁ ምናምን ማለት ጀመርክ። ከዛም በኋላ inbox ነገርኩ። በስራ መምጣት አንተም በስራ ነው የመጣው። Live ላይ ብዙ ሰው እኔም ብሎ ያኛልና live ላይ ስትሰድበኝ በእኔ ስራ እየመጣህ ነው። ስለዚህ እኔም አንተም በዘፈን አታካረብ።
እኔንም live ላይ መሳደብ ትችላለህ። እላይ ግን መሄድ ግን ego መንፈስ ነው።
ማውራት አትችልም። አሁን
እስጢፋኖስ ነገርኩ እኮ፣ አንተ በእኔ መልክ ማሾፍ ትችላለህ፣ በእኔ existence ማሾፍ ትችላለህ፣ ባረኩት ነገር ማሾፍ ትችላለህ ብልሃል። አንተም ህፃናት እየሰሙ ህፃናት እያበላሸ እንዲህ እያልክ መብት ነው። በማረገው ነገር አስተያየት መስጠት ትችላለህ። አንተም በምታረገው ነገር ኢማ ቤተሰብ ጋር ልትኩ በምትዘፍነው ዘፈን ነው። አሁንም ደግሞ እሱን ብትጠይቀኝ አልስማማበትም። ዘፈን ደስ አይለኝም። የራሴ አስተያየት
Bro፣ ወደ ገደለው ለምን አገባ የምታወራው አሁን?
እየነገርኩህ ነው።
ጽዱቅ እያስመሰልክና እንደ ተበዳይ ነው እያወራ
አንተ ደግሞ የራስን ታወራለህ። ቆይ አንዴ የራስን ታወራለህ።
መብቱ ነው።
መጠየቅ ያለብሽን አንቺ ጠይቂኝ።
እስጢፋኖስ እስጢፋኖስ ይናገር ከሀስከፈ ችግሩን፣ ከዛን አንተ ደግሞ በተራ
ቆይ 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 አንተም ትናገራለህ፣ የራስን ትናገራለህ።
እያንዛዛው ነው። ወደ ገደለው ይግባ። ማታውን ታሪክ አይድገምልኝ።
አንተ ተናገር፣ የራስን ችግር ተናገር። ከዛ እኔ ልናገር ወይ አስቀድመኝ ወይ ቅደም።
በቃ እኔ ልናገር።
በቃ ይማስማኝ።
አንደኛ ከአንተ ጋር live ላይ ገባን። እኔ live ላይ ከሁሉም ሰው ጋር ስገባ መሳቅ፣ መጫወት፣ መቀለድ እና just ፈታ ነው የማውቀው። የመጀመሪያ ቀን live ላይ ከአንተ ጋር እንደገባን እኔ ጋር record አለ። ተከባብሮ መውጣት ይሻላል ወይስ ተነቋቁሮ መውጣት ስልህ ተከባብሮ follow አስደርገኝ አልክ። ያን ቀን ጨረስን። ሁለተኛ ቀን ጃኒን ጓደኛዬ ነበረች በዛ ሰዓት ላይ እንደውም አብረን ነበር ምናምን ነገር live ላይ ተጣላችሁና ሰደብካት። Live ላይ ስትሰብዳት እኔ live ላይ ከገባው በኋላ just እኔ መሰለኝ ለሁለተኛ ቀን live ላይ ሳይክ እንደ normal እንደ ሁላችንም አይነት style መስሎኝ mood ይዤ ወጣው። ሁለተኛ ቀን አለቀ። ሶስተኛ ቀን እኔና ብላኪ ጆን ዳንኤል ጋር ልንጠይቅ እየሄድን ብላኪ እያወራክ ምናምን ነገር በስልክ አወራን። Just ጓደኛሞች የሚያወሩትን አወራር peace ነው ምናምን፣ ኧረ ነይ የት ነሽ ምሳ እንበላ ምናምን የሚባል ወሬዎች አወራን። አለቀ። ተገናኝተን አናውቅም ከዚ በኋላ። ከዛ next የተገናኘን live ላይ ምናምን ነገር ከገባን በኋላ በንቅሳት mood ያስኩብን። በንቅሳት mood ሲይዝ mute አድርጉት ሌላ በንቅሳት mood ሲይዝብክ በዘፈን mood ያስክብኝ፣ በዘፈን mood ያስክብኝ ምናምን። ዘፈኑን mood ከያስክ በኋላ መጣህና ምን አልከኝ? ስለ ፊዮና 18 ዓመት ሳይሞላት ክሊፕ ለምን አሰራሃት? ክሊፕ ለምን አሰራሃት ስትለኝ ቤተሰቦቿ የሚያውቁት ነገር ናቸው። ውል አስፈርሜ ነው የሰራሁት። የማያገባህን ነው እንደውም የመለስኩልህ ሚዲያ ስለሆነ ህዝቡን ብዬ አንተን ሳይሆን ማለት ነው። ስለዚህ ያንን ነገር መለስኩልክ። እሷን አስፈርሜ ምን ብዬ ምን አልከኝ? ብዙ ሴቶች ህፃናቶችን ምናምን እኔ በክሊፕ ሰበብ እያታለልኩ አልደክልም አልከኝ። እስቲ እንትን ካረኳቸው ሴቶች መሀል ይሄኛው እንደ ማስረጃና እንደ መረጃ ከሆነ ይሄኛውን አንተ መልስልኝ ነው። ወደ ጥያቄ እገባለሁ። የት አይተሃል? የት ሰምተሃል? ምን አገባህስ?
አዎ ጥሩ፣ እስካሁን የተናገርከው ጥሩ።
Roast ኡን አንተ መጀመር ጥሩ ነው። Roast አረከኝ። ከዛም በኋላ roast ምን እንደሆነ ነገርኩ በዘፈን ነው። ከዛም offended መሆን የለብህም። ይቅርታ በአማርኛ ላውራ፣ መናደድ የለብህም። ከዛም በኋላ ተናደድክ፣ ምን አልክ?
ስለ ፊዮና ካወራኸው ወሬ ጋር ነው። መልሱን ንገረኝ። ለምን አወራ? ብዙ ሴቶች በክሊፕ ሰበብ ብለሃል።
ስታወራ ሰማዋ፣ ስታወራ ሰማዋ፣ ስታወራ ሰማዋ። ስለዚህ ስማኝ እኔ ሳወራ። ከዛም በኋላ ስለ እድሜ አወራህ አንተ። በዚህ እድሜ እንዲሆኝ፣ thank you ሄሉዬ፣ በዚህ እድሜ እንዲሆኜ አንተ እድሜ ላይ ስደርስ እንደዚህ ያልሆነ ምናምን ብለህ የማናናቅ ስራ ሰራህ። ከዛም በኋላ እኔ ምን አልኩ? እኔ በአንተ እድሜ
ያ ዘፈን
ቆይ ስማኝ፣ በአንተ እድሜ 18 ዓመት ካልሞላቸው ሰዎች ጋር አልታይም ነበር አልኩኝ። አሁንም በጣም የምጠላው ነገር ነው። ለምን አንተ የበሰልክ ሰው ነህ። አሁንም በዛ ሀሳቤ እጸናበታለሁ። ለምን?
እሺ ጽናበት bro፣ አንዴ እንቀይረው። መልሱ መልስልኝና ሰዓት እየፈጀ ነው።
መልሱን ነው የምነግርህ እኮ፣ መልሱን ነው። ፊዮናን ክሊፕ ማሰራት ልክ ነው ብዬ አላስብም። አሁንም እሱን ነው ያልኩ። ፊዮና 18 ዓመት
ቤተሰቦች ፈቅዶ አስፈርሟል። ምን አገባህ?
ያገባኛል።
ምን አገባህ? ማነህ? የምን ተቆርቋሪ ነህ?
እንደ ህዝብ መጠየቅ አለብኝ።
ቤተሰብ የፈቀደው ምክንያት ግለሰብ ምን አግብቶ ነው የምትጠይቀው? ቤተሰብ የፈቀደው ምክንያት
ቤተሰብ መፍቀዱ ማንም አያውቅም።
ያውቃል።
ከዛ ውጭ ደግሞ
ውል አለኝ እኔ ጋር የተፈራረምነው ውል አለ።
አዎ እሺ፣ የረሳኸው ነገር
የተፈራረምነው ውል አለ።
ስማኝ፣ ከነፊዮና ጋር ቁርጥ እየበላን በመሀል ገብተህ ነበር። አንተ እሱ ረስተው ሊሆን ይችላል። ከዛ ምን ብለህ ልታወራት ሞከርክ? ጣፎ ላይ፣ ቆይ ስማኝ፣ ጣፎ ላይ ደም በደም የሆነው ምናምን ነገር
Just እኔና እሷ የአንድ ዓመት ከምናምን ጓደኛሞች ነን። ቀለድን።
ላውራ፣ አንዴ ላውራ። በመሀል የረሳኸው ነገር ላውራ። በመሀል እሷ የሚያሸማቀቅ ነገር ያወራህ መሰለኝ። እኔ እንደተረዳሁት ከሆነ ጣፎ ላይ ትዝ የሚልሽ ከሆነ ደም በደም ሆኖ ምናምን ምናምን አልክ። Automatically የወሰድኩት በሌላ way ነው ብለሃል። Live record አለ። አሁንም ትሰማዋለህ ከፈለግ።
ብያለሁ። ያወራነው ጭዌ ግን እኔ ፊን ሲሆን አንተ ስማኝ ሞንዬ፣ የዛሬ ወር ነው የመጣኸው። ፊዮናን ገና ልጅ ሆና ማቃት ጓደኛዬ ነች። Just ቀለድን።
እኮ እኔ ቂማ ቀልዱ ስላልገባኝ ነው። እኔ እሱን ጥያቄ ምን አርኩ አንተ ጋር ገባሁኝና 18 ዓመት ያልሞላትን ልጅ ክሊፕ ማሰራት እኮ አይቻልም ስል በመረጃ መለስክልኝ። እናቷን አስፈርሜ ነው አልክ፣ ተውኩኝ፣ አለቃ። ሌላ
እሺ፣ እኔ እንዳንተ አልደክልም አልከኝ። እየተሰዳደብን ያየኸውንና የሰማኸውን መልስልኝ።
አዎ እሱም በመረጃ እወጣልሃለሁ እኮ ችግር የለውም። አንተ ምን አልክ? ለሴቶች ክብር አትሰጥም፣ ሴትን እየተሳደብክ ፈምሰ እንደዚህ እንደዚህ አልክ ስትለኝ ሴትን ልጅ መሳደብ ይሻላል አግኝተህ ህይወቷን አበላሽተህ ከምትለይ እንዳንተ underage የሆኑ ልጆችን
እሺ፣ ያበላሸዋትን ሴት ጥራ፣ እኔ የተሳደብካቸውን ሴቶች ልጥራ።
አዎ ይማ ስማኝ፣ እኔ አልተሳደብኩም አላልኩም። ብዙ ሴቶች ሰድበውኛል፣ እኔም ሰድቤያቸዋለሁ። ማውቀው ግን ያልሰደበኝን ሴት ሰድቤ አላውቅም።
በቃ እሺ፣ የኔን ግን አውጣልኝ። ይሄንን ነገር እኔ አንደኛ ስም በማጥፋት ይሄንን ነገር መጠየቅ እፈልጋለሁ።
አዎ ያንተን ስማኝ፣ ያንተን ስማኝ። በመጀመሪያ አይናችን ስር ያሉት ፊዮናንም ዋንትያንም room ውስጥ ይዘህ ስትገባ ሀላል የሚያሳየህን ማይደበቅ ነገር ማለት ነው።
ሀላል ያሳየን አይደለም፣ ስራ እየሰራው ነው። ቲክቶክ ላይ just family የሚያውቀው ነገር ነው።
ስማኝማ፣ ለስራም ይሁን ለምንም ይሁን 18 ዓመት ያልሞላትን ልጅ አንተ ወንድ ሆነ ይዘህ መግባት አትችልም። ስለዚህ እኔ ምን አልኩ?
ቤተሰብ ፈቅዶ ከቤተሰብ ጋር በውል ተፈራርሜ የጨረስኩት ነው። አይመለከትህም። ይሄንን ዝጋው።
ቤተሰብም ቢፈቅድ ያስቀጣል።
አንደኛ ዝም በልና መጠየቅ ያለብኝን አንዴ አንዴ መጠየቅ ያለብኝን ልጠይቅ። ሞን አንዴ ዝም በል፣ ዝም በል፣ አንዴ ዝም በል፣ ዝም በል። አንደኛ የአስታውሳችሁ ከሆነ ከፊዮና ጋር room ውስጥ ምናምን ነገር surprise ሲደረግ ቪዲዮ ተሰርቶ በንጋታው ፊዮና ራሱ account ላይ ፊልም ቀረጻ ነው ምንም ነገር የለንም ብላ ልጅቷ እየተናገረች እነ ፓገል መልስ እየሰጡበት የነበሩ ቪዲዮ የዛሬ ዓመት ታስታውሳላችሁ። ይሄንን ነገር ሳረግ፣ ይሄንን ነገር ስሰራ ከፊዮና ጋር ቤተሰቧ አንድ ፈቅደው፣ ሁለተኛ ቤተሰብ እንኳን በቃ የሚያገባው ይሄንን ጥያቄ ሊጠይቅ የሚችለው ፊዮና እናቷ ወይ አባቷ ነው። ሌላ ሰው ስለዚህ ጉዳይ አይመለከተውም። መጠየቅ ከፈለግ ሚዲያ ላይ ሳይሆን የምትጠይቀው ፍርድ ቤት ሄደህ እኔን ህግ ቦታ ማቆም ትፈልጋለህ። እኔን ሚዲያ ላይ ግን ስሜን አጥፍተኸዋል ነው እያልኩት ያለሁት ወንድሜ።
አዎ ስማኝ፣ የኔ ወንድም፣ አንተ same ይሄ ነገር አንተ ጋር ይሄዳል።
ሰደብ አሁን እየተሳደብኩ ከሆነ ለስድቤ accountability ያስፈልጋል። እኔ መጠየቅ እችላለሁ። By the way በዚህ አጋጣሚ የሰደብኳችሁ ሴቶች እናንተ እንድትታነጹ፣ ሰው እናንተ ስትሰድቡት መሳደብ እንደሚችል ለማሳየት ነው እንጂ ከልብ የመነጨ ጥላቻ አይደለም። እና በዚህ አጋጣሚ sorry የሰደብኳችሁ ሴቶች ካላችሁ።
አንተ በቃ game ህን ተጫወት። በቃ ከሴቶች ጋር ምናምን ካገናኘ game ተጫወት። ከሴቶች ጋር ምናምን።
ግን አሁን ይሄ ነገር clear እንዲወጣ ስለ ኢማ ብዙ ሰው ኪድዬ ምን መሰለሽ፣ እኔ ስለምናገር ምናምን እኔን እንደ ወንጀለኛ ያሉ ቢገባችሁ ለብዙ ሴቶች ነው ምክር የምሰጠው። እባካችሁ በራሳችሁ መቆም ትችላላችሁ፣ game መጫወት ትችላላችሁ። ከሰው ጋር የወንድ approval አያስፈልጋችሁም። እናንተ የራሳችሁ ነገር እንዲኖራችሁ ወንድ አያስፈልጋችሁ፣ ሽማግሌ አያስፈልጋችሁም፣ ሀብታም boyfriend አያስፈልጋችሁም። በራሳችሁ መቆም ትችላላችሁ። ሌላው ደግሞ ያልገባችሁ ነገር አሁን መብት መብት ተብሎ እየተራቀቀ መጣና ከመሬት ተነስታችሁ እናንተ መሳደብ ትችላላችሁ። ሰው ግን እናንተን ሲናገራችሁ የሴት መብት እናት የለህም፣ ወንድም የለህም፣ አያት የለህም፣ አባት የለህም፣ አለኝ፣ ሁሉም ነገር አለኝ። ግን እናንተ በምትሳደቡት ልክ ሰው መሳደብ ይችላል የሚለውን ለማሳየት ነው። እየገባችሁ እየተሳደባችሁ ዝም ልትባሉ አትችሉም። ያንን ለማሳየት ነው እንጂ በሚሰራ ሰው አምናለሁ። የሚሰራ ሰው ነው ማበረታተው። ከመሬት ተነስታችሁ ማደግ መመንደግ ትችላላችሁ። እኔ support አደርጋለሁ። እሱን ነው። ግን ሰው መጣ finally ኔትወርክ ችግር ካለ ሳፋሪ
እናንተ አትታዩኝም፣ እኔ እታያችኋለሁ።
ትታየናለህ።
ትታያለህ። አሁን በሳፋሪኮም ተጠቀም
ነው የሚጠቀመው።
እየሰማሽ ነው አይደለ ኪዲዬ?
ይተሳሰባሉ እኮ። እሺ፣ አዎ እሰማለሁ።
አሁን የምነግራችሁ ነገር በቃ ከአሁን በኋላ እሱ እዚህ ጋር ሚዲያ ላይ ያለውን ነገር እንዳለ ብዙ ነገር ተወራርቷል። በእኔ በኩልም ብዙ ነገር ተባብሏል። ስለዚህ እኔ ይሄን ልጅ በሚዲያ መልኩ ሳይሆን አንደኛ ለ40 ሴት ደፍረሃል ለተባልኩት፣ ሁለተኛ ስሚኝ አንዴ ኪዲዬ፣ ሁለተኛ ብዙ 18 ዓመት ያልሞላቸውን ብዙ ነገር ያወራቸውን እንዳለ record ኦች እንደ ማስረጃ ይዣለሁ። ስሜ ስለጠፋ እኔ አልጣላው ምንም አልለው፣ ግን በህግ መልኩ ስለ ፊዮና ስለማን ካስጨነቀው ይሄንን በህግ መልኩ ሄዶ እኔን መጠየቅ ባለበት መንገድ ይጠይቀኝ። ከአሁን በኋላ live ላይ የሚያገናኘን ሁለታችን ምንም ነገር የለም። እኔ ይሄን ልጅ ግን ሚዲያ ላይ block ነው፣ በምንም ከአሁን በኋላ አያገናኘንም። መጠየቅ ባለብኝ ስሜ ስለጠፋና family ዎቼ ስላዘኑብኝ መጠየቅ ባለብኝ record ኡን አድርጌ የደፈርኳቸውን ሴቶች ብዙ ነገር ተጠቀምክ የተባለውን እንዳለ እንዲያሳየኝና ሁሉንም ነገር ስሜ ስለጠፋ ስሜን ለማደስ መጠየቅ ባለብኝ መንገድ ጠይቀዋለሁ።
እዚሁ ላሳየህ ቆይ።